ዘበእንቲአሃ ዝግሐታተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ።
በለኒ መሐርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ።
በለኒ መሐርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
ለዓለም ምሕረቱ ምን ያደርግልኛል ብከብር መልካም ካልሰራሁ ለእግዚአብሔር። መልካም ስራ ነበር የሚያገናኘኝ ከፈጣሪ ጋር። እምቢ አለ ልቡናዬ እያደላ ለሥጋዬ እንዳልገናኝ ከጌታዬ። እባክህ አርመው ልቡናዬን ክፉ መስራቱን እንዲመንን። ምን ያደርግለታል ቢከብር ነፍሱን ቢያከስር? እስከዚህ ነው ወይ ልፋቱ የዚህ ዓለም ሰው በከንቱ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ ሚያዝያ 6 ላይ እንገኛለን። እንግዲህ በዚህች ዕለት በርካታ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። እነሱን ታሪካቸውን፣ ገድላቸውን እንደ ወቅቱ እንደሚበቃን ጊዜ አድርገን በንባብ አሰማችኋለሁኝ። በዛሬው ዕለት በሚያዝያ 6 እንግዲህ አባታችን ቅዱስ አዳም እናታችን ቅድስት ሔዋን ዓመታዊ መታሰቢያ በዓላቸው ነው። የሁላችን አባት እና የሁላችን እናት አዳምና ሔዋን በዓለ ዕረፍታቸው ታስበው የሚውሉበት ነው። ስለዚህ ከገድለ አዳም የተወሰኑ የዕለቱን የሚመለከተውን ምንባብ በገጸ ንባብ አሰማችኋለሁ ማለት ነው። ዳግመኛም በዚህች ዕለት አንዲት ታላቅ ቅድስት ታስባ ትውላለች በዓመታዊ ዕረፍት በዓሏ። ይህችውም ቅድስት ግብፃዊቷ ማርያም ናት። እርሷም እንግዲህ በዮርዳኖስ በረሃ ብቻዋን 48 ዓመት በበረሃ ውስጥ ስትጋደል ኖራ በመጨረሻ በቅዱስ ዞሲማስ አማካኝነት ገድሏ ለሱ ተገልጾለት ወይም እግዚአብሔር በወደደና በፈቀደ መጠን እረፍቷ ሲደርስ እሱ ቅዱስ ሥጋውን ክቡር ደሙን ያቀብላት ዘንድ እግዚአብሔር ወደ እርሷ የላከው ከ47 ዓመት በኋላ እሱን ያገኘችውና ለ47 ዓመት በበረሃ በዮርዳኖስ በረሃ ውስጥ በተጋድሎ ብቻዋን የኖረች ነች። ከዛ በፊት ነው እንደምናውቀው ታሪኳን በኃጢአት በዝሙት ትኖር የነበረች ናትና ለተነሳሕያን በእውነት ትልቅ አርአያ የምትሆን ቅድስት እናታችን ናትና ታሪኳን ጊዜው ከበቃን ገድሏ አለ። ሐይቅ ቅዱስ እስጢፋኖስ አንድነት ገዳም ያሳተመው አለ ከአባ ዞሲማስ ጋር አንድ ላይ። ግን ስንክሳሩም ላይ በሰፊው ስላለ እስቲ እንትኑ ከአንድ ሰዓት በላይ ከሄደብኝ ለመጫንም ያስቸግረኛል። ዩቲዩብ ላይ ጭነውም። ስለዚህ ጊዜው ከበቃኝ የእሷንም ገድሏን እንዲሁ ከገድሏ ላይ በንባብ አሰማችኋለሁ። ግን ቅድሚያ ለአዳምና ለሔዋን ገድል ቅድሚያ እንሰጣለን። የእሷን በወርሃዊ በዓልም ልናደርገው እንችላለን። አዳምና ሔዋንን ግን እንደ ስማቸውን ዘክሮ በረከታቸው ይደርብን በምልጃቸው ይቅር ይበለን ብለን ዘክረን ለማሰብ ይችን አንድ ዓመት ይችን ዕለት ጠብቀን ነው ወይም ደግሞ በዓለ ትንሣኤ ሲቀርብ ነው ወይም ከሕማማት ሳምንት ላይ ከጌታ ትንሣኤ ጋር ተነስቶ ነው እነሱም አብረው የሚነሱት እንጂ በአዘቦቱ ቀን በእውነት እንዴት ያሉ በየወሩ በበዓላቸው አስበናቸው ልንውል የሚገባን አባታችንና እናታችን ናቸውና ስለዚህ ለእነሱ ቅድሚያ እንሰጣለን። የእሷም በወርሃዊ በዓሏም ቢሆን አንድ ቀን ሙሉ ገድሏን አሰማችኋለሁ። በነገራችን ላይ የማርያም ግብፃዊት ቤተክርስቲያን በእኛ ሀገር ይገኛል። ቤተክርስቲያን አላት። በዚህ በሰሜኑ ክፍል ወደ አክሱም ሲኬድ ከሽሬ ወደ አክሱም መስመር ላይ ሰለክላካ የሚባል ቦታ አለ። እንግዲህ ስሙን በትክክል ካልጠራሁት ይቅርታ፣ ቋንቋው ሰለክላካ የሚባል ቦታ ላይ በትንሽዬ ትንሽ መንደር እንደ ከተማ ነገር ናት። ከዛ ወርደን ወደ ላይ ተራራውን ወጥተን እዛ ተራራው ጫፍ ላይ የምትገኝ በጣም ውብ የሆነች በእናታችን በማርያም ግብፃዊት ስም የታነጸ ቤተክርስቲያን በሀገራችን ላይ ይገኛል። ያው ፎቶዋ ላይ ልታዩት ትችላላችሁ፣ የቤተክርስቲያኗን ፎቶ። ስለዚህ ቤተክርስቲያናችን እንደ ለቅዱሳኑን ብቻ የምታከብር አይደለችም። በኃጢአት ኖረው በኋላ በንስሐ ተመልሰው ቅድስና ያገኙትንም ሕይወታቸውንም ጭምር በመንገር የነበረውን የክፉ ሕይወታቸውንም በማንሳት በዛ በክፉ እኛም አሁን ዛሬ የነበርነውን ያለንበትን የክፉ ሕይወታችንን አስበን በዛው ጠፍተን ለሰይጣን ምርኮ ሆነን እንዳንቀር እኛ በነበርንበት ኃጢአት ውስጥ የነበሩ ቅዱሳን ከዛ እርኩሰት ኃጢአት ወጥተው ለቅድስና በቅተው በስማቸው ቤተ መቅደስ ታንጾላቸው፣ ገድል ተጽፎላቸው፣ ታቦት ተቀርጾላቸው ቤተ ክርስቲያን በጸሎታችሁ ማሩኝ ብላ የምታከብራቸው ቅዱሳን እንዲህ አሉ። ማርያም ግብፃዊት በዝሙት ነው የኖረችው። ታሪኳን በኋላ በንባብ በደንብ እንሰማዋለን። በዝሙት በኃጢአት የኖረች ነች። ወደ ኢየሩሳሌም ሄዳ እንኳን ወደ ኢየሩሳሌም እንኳን ስትሄድ ለመርከበኞቹ የምትከፍለው ገንዘብ ስላልነበረ ሰውነቷን ያቀረበችላቸው ይላል። እንትኑ የዝሙት መንፈስ መጥፎ ነው አንዴ ከተቆራኘ። ስለዚህ ኢየሩሳሌም እንኳን በምትሄድ ወቅት ለመርከበኞች ገላዋን ሰጥታ ነው ሄደችው እና ይሄን የነበራትን ሕይወት በንስሐ ተመልሳ እንግዲህ የተጋደለችበት ዓመት በበረሃ የኖረችው 47 ዓመት ነው። ከዛ በኋላ እግዚአብሔር ይቅር ብሏት ቅዱስ ዞሲማስን ልኮላት ቅዱስ ሥጋውን ክቡር ደሙን አቀብሏት አርፋለች በክብር ማለት ነውና ለንስሐ ለተነሳህያን በሙሉ ትልቅ አርአያ የሆነች እናታችን ናት በእውነት። ስለዚህ እነ ጌታችንን የወጋው እነ ሌንጊኖስ ጭምር፣ አሁን እንደ ወቅቱም ስለሆነ ጲላጦስን ጌታችንን አሳልፎ በሰጠበት ፍርዱ እንወቅሰዋለን አይደል? ከደሙ ንጹሕ ነኝ ብሎ ሰማዕት ነው፣ ሰማዕት ነው። እሱም በኋላ ላይ በጌታችን አምኖ መስክሮ በሰማዕትነት ነው ያረፈው። ሄዶ ወንጌልን ሰብኳል። ዞሮ የክርስቶስን የባህሪ አምላክነት ለዓለም ሰብኳል፣ ጲላጦስም ጭምር። እና ሌሎቹንም በጣም ብዙ ለንስሐ የበቁ አባቶችን መጥቀስ እንችላለን። እንደው በምንኩስና እንኳን ጭምር እየኖሩ በከባድ ኃጢአት ውስጥ ነፍስ እየገደሉ በዝሙት እየተዳደፉ የኖሩ የመነኮሳትን ሕይወት ጭምር መጽሐፈ ስንክሳሩ መዝግቦልን ይገኛል። የእነሱን ታሪክ ሁሉ የምናነበው ለንስሐ የፈጠንን እንድንሆን፣ በኃጢአትም ውስጥ እንኳን የወደቅን ብንሆን በንስሐ ታድሰን እንደ አዲስ ፍጥረት ሆነን እንደገና በንስሐ ታድሰን ለቅድስና ሕይወት ራሳችን እንድናዘጋጅ ነው። ቤተክርስቲያን የቅዱሳኑን ቅድስና ብቻ አይደለም የምትነግረን፣ ቅዱሳኑ የወደቁበትንም አወዳደቃቸውን ጭምር፣ አሁን ከአዳምና ከሔዋን ጀምሮ የወደቁበትን አወዳደቃቸውን ጭምር በመንገር እኛም ብንወድቅም እንኳን እግዚአብሔርን ተስፋ አድርገን በንስሐ ተመልሰን ለቅዱስ ሥጋው ለክቡር ደሙ በቅተን በንጽህና ሕይወት ኖረን ለክብር እንድንበቃ ቤተክርስቲያን ይሄ ነው የወንጌል ዋናው መልእክትም ይሄ ነው። የቤተ ክርስቲያን ጥሪዋም ይሄ ነው። ወንጌልም ያስፈለገው ለዚሁ ነው። እና ስለዚህ እንደው በእውነት ዛሬ ለንስሐ ከምናስባቸው በተነሳህያን ልቦና ልትቀር የሚገባት እናታችን ቅድስት ማርያም ግብፃዊት አንዷ ናት። እንግዲህ ቅድም እንዳልኳችሁ ከነ ጲላጦስ ከነ ሌንጊኖስ ጭምር ጌታችንን የወጉት አሳልፈው የሰጡትም ሰዎች እንኳን ጭምር ለንስሐ በቅተው፣ የካዱትም እነ ጴጥሮስ ለንስሐ በቅተው፣ ክደው የቀሩት ደግሞ እነ ይሁዳ ተጎድተው፣ እንደ ወደ ሰማዕታቱም ሕይወት እንምጣ ካልን ደግሞ እነ አርያኖስ በእውነት እንደው እንደ አርያኖስ ጨካኝ አልነበረም ይላል ታሪኩና ብዙ ገድላት ላይ ስለሱ ሲወሳ እነ ዲዮቅልጥያኖስ ሊያሰቃዩቸው የፈለጉትን ወይም ደግሞ ጌታችን በእነሱ ላይ ኃይሉን ገልጿልና በሰማዕታቱ ላይ በእነሱ ላይ በሚያደርገው ተአምር አማካኝነት ቢሞቱም ከሞት እያስነሳቸው ድዌንም እየፈወሱ ተአምራት እያደረጉ ብዙ ነፍሳትን የመኳንንቱን ለጣዖት ያመልኩ የነበሩትን ከሃዲያን በሙሉ እያሳመኑ ለክርስቶስ መንግስት ሲያበቁ በፋሲለደስ አምላክ አምነናል፣ በነ ቅዱስ ቴዎድሮስ አምላክ አምነናል፣ በነ ቅዱስ አቦሊ አምላክ አምነናል እያሉ በሙሉ በነዛ በዲዮቅልጥያኖስ ዘመን በነበሩ ታላላቅ ሰማዕታት ስም ብዙዎች ሲያምኑ ዲዮቅልጥያኖስን ጌታችን በተደጋጋሚ እንግዲህ ኃይሉን እየገለጠ ለተጋድሎ ያጸናቸው የነበሩ ሰማዕታትን እጅግ ተሰቃይተው እንዲሞቱ ሲፈልግ ወደ አርያኖስ ነበር የሚልክለት። የእንዴናው ገዢ ነበረ መኮንን አድርጎ የሾመው በዚህ አሁን ወደ ግብጽ ላይኛው ግብጽ ይመስለኛል፣ አሁን ማን እንደምትባል ባላቅም የእንዴናው ገዢ ይለዋል መጽሐፍ አርያኖስ። እና እጅግ ጨካኝ የነበረ ሰው በጭካኔውና በማሰቃየት የሚታወቅ፣ ስለዚህ አልሞት ያላቸውን ሰማዕት ወይም እጅግ ተሰቃይቶ እንዲሞት የፈለጉትን ሰማዕት ወደ አርያኖስ ነበር የሚልኩለት በወቅቱ ሌሎቹ መኳንንቶችና አርያኖስን ጭምር በመጨረሻ በጌታችን አምኖ ለንስሐ በቅቶ ለቅድስና በቅቶ ዛሬ ቤተ ክርስቲያን በጸሎቱ ይማረን ብላ በስሙ የምትማጸንበት ጻድቅ ሆኗልና በእውነት ኃጢአተኞችን ሳይሆን ኃጢአትን የሚጸየፍ አምላክ ዛሬም የምንሰራውን ኃጢአት እንጂ እኛን አይጸየፍምና በንስሐ ታጥበን ለቅዱስ ስጋው ለክቡር ደሙ በቅተን ለመንግስቱ መንግስቱን ለመውረስ ያብቃን ነው የምለው። ሌላው እንግዲህ በዚህች ዕለት በዓመታዊ በዓላቸው አስበናቸው የምንውለው ቅዱስ ቶማስ ነው። ይኸውም እንደ ዛሬዋ ባለችው ዕለት ነው ቅዱስ ቶማስ ጌታችንን በከበረች በቅድስት ትንሣኤው ሳምንት ጌታችን ለሐዋርያው ለቅዱስ ቶማስ የተገለጸለትና የእጆቹና የእግሮቹን የችንካሮቹን ምልክት ያሳየው እንደ ዛሬዋ ባለችው ዕለት ነው።
በጦር የተወጋ ጎኑንም ያስዳሰሰው እንደዚሁ በዚች እንደ ዛሬዋ ባለችው ዕለት ነውና ቅዱስ ቶማስም እዚህ ጊዜ ጌታዬ አምላኬ ብሎ የጌታችንን አምላክነቱን መስክሮለታል። ይህ መጽሐፍ ቅዱስ ላይ ተጽፎ ይገኛል። ጌታዬ አምላኬም እንዳለው መጽሐፍ ቅዱስ ላይ ተጽፎ ይገኛል ማለት ነው። በእውነት ዛሬም በቅዱስ ቶማስ እምነት ሁላችንን ያጽናን። ስለዚህ ቅዱስ ቶማስ በዓመታዊ በዓሉ ታስቦ ይውላል። ሌላ በዚህ ዕለት አስበናቸው የምንውላቸው ቅዱሳን ልበ አምላክ ቅዱስ ዳዊት ልደቱ ነው። ጻድቁ ኖህም እንዲሁ በልደታቸው ታስበው ይውላሉና ስለ ቅዱስ ዳዊት እንኳን እኔ እንዲህ ለማለት ይከብደኛል። ለምን ወንድማችን መምህራችን ዲያቆን ዮርዳኖስ ስለ ዳዊት ሲያስተምር እኔ መስማት ነው የምወደውና የተጻፈውን ስንክሳሩን በንባብ አሰማችኋለሁ። ከዛ ባለፈ ግን ስለ ቅዱስ ዳዊት መግቢያም እንኳን ለመስጠት እኔ ይከብደኛል። ስለዚህ ስለ ቅዱስ ዳዊት እርግጠኛ ነኝ ዛሬ ዝክረ ቅዱሳን የሮብ ጉባኤ ይኖራቸዋል። እሱም በጉጉት እንጠብቀዋለን ሁላችንም እና ቅዱስ ዳዊት በዲያቆን ዮርዳኖስ ሲነገር ነው እኔም መስማት የምፈልገው፣ በዓለ ልደቱ ነውና። ግን ልበ አምላክ ቅዱስ ዳዊት በረከቱ ሁላችን ላይ ይደርብን። ጻድቁ ኖህም እንዲሁ ልደቱ ነው። ስለዚህ እነዚህን የሚመለከቱ ንባባትን ጊዜው በበቃኝ መጠን በገጸ ንባብ አሰማችኋለሁኝ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም በአካል በግብር ሶስት በመለኮት በባህሪ በሕልውና አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ልዑል እግዚአብሔርን ረዳት በማድረግ ጥልጥያ በምትባል ሀገር ኤጲስቆጶስነት የተሾመ ደቅሲዮስ የጻፈላትን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ጥንታዊ ታሪኳን፣ አመጣጧን፣ የተአምራቷን ዜና ለመጻፍ እንጀምራለን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አባቶችና ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ክብሯን፣ ገናናነቷን፣ ጥንታዊ የታሪኳን አመጣጥ እንነግራችሁ ዘንድ ስሙ። የረዳትነቷን ኃይል ተስፋ የምታደርጉ በአማላጅነቷ የምትተማመኑ ሁላችሁ ከዙፋናችሁ ውረዱ፣ የተቀመጣችሁ ተነስታችሁ ቁሙ፣ ወገባችሁንም ታጠቁ፣ ክንብንባችሁን አውርዱ፣ የጣትና የጆሮ ጌጣችሁን አውልቁ፣ ርዕሰ ልቦናችሁን ዝቅ ዝቅ አድርጉ። የተቻለው ሥጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች እመቤታችንን ተአምሯን በትሁት ስብዕና ሆኖ ይስማ፣ ሥጋውን ደሙን እንደተቀበለ ይቆጠርለታል ያለውን አስቀድሞ ሰምታችኋልና ያለ ሀኬትና ያለ ስንፍና በፍጹም ልቦና ሆኖ የተአምራቷን ዜና የሚሰማውን ሁሉ አምላክን የወለደች ክብርት እመቤታችን ታፈቅረዋለች፣ ታከብረዋለች፣ ትባርከዋለችም። አሁንም ለዘላለም ፍጹም ዋጋችሁን ታገኙ ዘንድ የእመቤታችንን የተአምራቷን ዜና ለመስማት ተዘጋጁ። አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ። ዳግመኛም በሰማይና በምድር በባህርና በየብስ የሚገኙ አስራወ ፍጥረታትን ሁሉ በየወገናቸው ፈጠረ። ከዚህም በኋላ እግዚአብሔር ሰውን በአርአያችንና በምሳሌያችን እንፍጠር ብሎ ሰውን በመልኩ ፈጠረው። የሕይወት እስትንፋስም እፍ አለበትና ሰው ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም ሰው ብቻውን ይኖር ዘንድ መልካም እንዳይደለ አውቆ ረዳት እንፍጠርለት አለ። ስለዚህም እግዚአብሔር አምላክ በአዳም ላይ እንቅልፍን አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወስዶ የአጥንቱን ቦታ ወይንም ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት በአንስታይ ጾታ አከናውኖ ፈጠራትና ወደ አዳም አመጣት። አዳምም ይህቺ አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ እርሷም ለሕይወት መገኛ ትሆን ዘንድ ከወንድ ተገኝታለችና ሴት ትባል አለ። አዳምም እመቤታችን ማርያም ከእርሱ አብራክ እንድትከፈልና ከሔዋንም ማኅፀን እንደምትገኝ አውቆ አስቀድሞ ይህን ተናገረ። እግዚአብሔር አምላክም የፈጠራቸው አዳምና ሔዋንን በኤደን ገነት በምስራቅ በኩል አስቀመጣቸው። ከዚያም ገነትን የሚያጠጣ ውሃ ከኤደን ይፈልቃል፣ ለአራቱም የዓለም ማዕዘን ይከፋፈል ነበረ። የአንደኛው ወንዝ ስም ኤፌሶን ይባላል። እርሱም የኤውላጥን ምድር ሁሉ ይከባል። የሁለተኛውም ወንዝ ስም ግዮን ወይንም አባይ ይባላል። እርሱም የኢትዮጵያ ምድር ሁሉ ይከባል።
የሶስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሶር ወይንም በፋርስ በስተ ምስራቅ በኩል የሚያልፍ ነው። የአራተኛውም ወንዝ ስሙ ኤፍራጠስ ይባላል። እግዚአብሔር አምላክም ሰውን ወስዶ ይጠብቃትና ያበጃጃት ዘንድ በኤደን ገነት አኖረው። ዳግመኛም በገነት ካሉ ተክሎች ሁሉ ፍሬያቸውን ትበላለህ፣ ነገር ግን ክፉንና በጎውን ከሚያሳውቀው የዛፍ ፍሬ አትብላ፣ እሱን በበላህበት ቀን ትሞታለህና ተጠንቀቅ ሲል አዘዘው። ከዕለታትም በአንደኛው ቀን እግዚአብሔር ከፈጠረው ከምድር አውሬ ሁሉ በጣም ተንኮለኛ የሆነ እባብ ወደ ሔዋን መጥቶ በውኑ እግዚአብሔር ከገነት የዛፍ ተክል ሁሉ እንዳትበሉ ከልክሏልን? አላት። ሔዋንም ለእባቡ በገነት ካለ የዛፍ ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው አንዲት የዛፍ ብቻ በቀር እንዳትበሉ እንዳትነኳትም ብሎ እግዚአብሔር አዞናልና እንደዚህም ያለን እንዳንሞት ነው አለችው። እባቡም ለሔዋን ሞትንስ የምትሞቱ አይደለም፣ ነገር ግን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም ክፉና በጎውን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ከለከላችሁ እንጂ አላት። ሔዋንም በገነት መካከል ያለው የዛፍ ፍሬ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም እንደሚበጅ መልካም እንደሆነ ተመለከተች። ከዛፉ ፍሬም ወሰደችና በላች። ለአዳምም ሰጠችውና እርሱም ከእርሷ ጋር በላ። በዚህም ጊዜ ሥላሴ አዳም ከእኛ እንደ አንዱ ሆነ አሉ። እግዚአብሔርም ይህን የተናገረው የሰው ልጅ ለማዳን በኋለኛው ዘመን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ሲያጠይቅ ነው። እግዚአብሔር አምላክም አዳም የተገኘባትን ምድር አርሶ በፊቱ ወዝ ይበላ ዘንድ ከኤደን ገነት አስወጣው። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ዳግመኛ ወደ ገነት እስክትገባ ድረስ ቀድሞ ከመሬት የተገኘህ መሬት ነህና ወደ መሬትነትህ ትመለሳለህ አለው። የሰው የልጅ ልጅም የተባለች ክብርት እመቤታችን ማርያም ናት። እርሱ እግዚአብሔር አዳምን በመልኩና በአምሳሉ ከመፍጠሩ አስቀድሞ እመቤታችን በአምላክ ሕሊና ታስባ ትኖር ነበረና። እናንት የወንጌል ልጆች ሆይ፣ አዳም ከገነት በወጣ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ሲል ለአዳም ተስፋ ስለሰጠው የእመቤታችንን የቅድስት ድንግል ማርያም ክብሯንና ገናናነቷን ተመልከቱ። ለአዳምና ለልጆቹ እግዚአብሔር መድኃኒት አድርጎ ፈጥሯታልና ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምር ልዑል እግዚአብሔርን ረዳት በማድረግ ለመጻፍ ለመናገር እንጀምራለን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እግዚአብሔር አምላክም ከአራቱ ባህርያት በአርአያውና በአምሳሉ አዳምን ፈጠረው። የሕይወት እስትንፋስም እፍ አለበትና ሰው ሕያዊት ነፍስ ያለበት ሆነ። ከዚያም እግዚአብሔር ከኤደን በስተ ምስራቅ የተክል ቦታ አዘጋጀና የፈጠረው አዳምን በዚያ አስቀመጠው። እግዚአብሔር አምላክም የፈጠራቸውን የዱር አራዊትና እንስሳትን የሰማይ ወፎችንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም ለእያንዳንዳቸው ስም አወጣላቸው። ስማቸውም እስከ ዛሬ ድረስ እርሱ እንደሰየማቸው ሆነ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወሰደና ከወሰዳት አጥንት ሔዋንን ፈጠረና የሕይወት እስትንፋስ እፍ አለባት። አዳምም እግዚአብሔርን በስሉስ አካሉና በመለኮቱ የአንድነት ባህሪ በጌትነቱ ክብር ያየው ነበር። አዳምም እግዚአብሔርን በጌትነቱ ክብር ባየው ጊዜ በተድላ ገነት ሆኖ በደስታው እጥፍ ድርብ ነበረ። እግዚአብሔርም አዳምን በተድላ ገነት ካስቀመጠው በኋላ ማስጠንቀቂያ ሰጠው። ከማዕረጉ የተዋረደ ዲያብሎስ በቅንዓት መንፈስ በእርሱ ላይ በጠላትነት ተነሳስቶ እንዲያስተው አስቀድሞ ያውቅ ነበርና። እግዚአብሔር አምላክም አዳምን በገነት መካከል ካለው ዛፍ ሁሉ ፍሬ ትበላለህ፣ ነገር ግን በገነት መካከል ካለችው እንጨት አትቅረብ፣ ፍሬዋንም አትብላ፣ ከእርሷ በበላህ ቀን ትሞታለህና። አሁንም ሕጌን አትተላለፍ፣ ትእዛዜንም ጠብቅ ብሎ አዘዘው። እንደዚህም እንደነዚህ እጽዋቶች ለምልመህ አብበህ በገነት ትኖር ዘንድ ትእዛዜን ጠብቅ፣ እወቅ፣ ተጠንቀቅ። እኔ በአርአያና በምሳሌ ፈጥሬሃለሁና አለው። አዳም ሆይ፣ አንተ እኮ በእግዚአብሔር አርአያ የተፈጠርክ ነህ። በአራቱ ማዕዘን ተክለ ገነት አዘጋጀሁልህ።
እንግዲህ ከትእዛዜ ወጥተህ ከስህተት ላይ ከመውደቅህ በፊት ክፉና በጎውን ለይተህ እወቅ። አሁንም ራስህን ከእኔ ከፈጣሪ ጋር ለማስተካከል አትሞክር። ይህንን ብታስብ የሞት ሞት ትሞታለህና። አዳም ሆይ፣ አምላካዊ መንግስቴን ወይንም መለኮታዊ ክብሬን አትሻ። ማንም ሊያገኘው የማይቻለውንም ጌትነቴን አትመኝ። አዳም ሆይ አስተውል፣ ከተድላ ገነት አውጥቼ ወደ ተረገመች ምድር እንዳልጥልህ ትእዛዜን አትተላለፍ ብሎ እግዚአብሔር አዘዘው። ሰይጣንም እግዚአብሔር ለአዳም የሰጠውን መንግስትና ጸጋ ክብር በተመለከተ ጊዜ ከፍተኛ ቅናት አደረበት። እባብም ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበረች። በዚያም ጊዜ ሰይጣን ወደ ተንኮለኛይቱ እባብ መጥቶ አዳምን ሄዶ ለማሳት ትሸከመው ዘንድ ጠየቃትና እባብም እንደወደድክ አለችው። ሰይጣኑም በእባብ ላይ አድሮ ወደ ገነት ይዛው ሄደች። ከዚያም ያ ሰይጣን በእባቧ አንደበት ሔዋንን ጠራና እግዚአብሔር አንቺንና ባልሽ አዳምን ምንድነው ያዘዛችሁ ሲል ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለው ከዛፉ ፍሬ እንዳትበላ እርሱም በበላህ ቀን የሞት ሞት ትሞታለህ ብሎ አዞታል አለችው። ሰይጣንም እግዚአብሔር አትብሉ ያላችሁ ከእሷ በበላችሁ ቀን ዓይናችሁ ተከፍቶ እንደ እግዚአብሔር ክፉና በጎውን የምታውቁ አምላክ እንዳትሆኑ ብሎ ነው እንጂ ሞትንስ የምትሞቱ አይደለም። ስለዚህም ነው አትብሉ ያላችሁ አላት። ሔዋን ሆይ፣ እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና እሱ የበላይሽና ገዢሽም ሆኖ ይኖራል። አሁንም ምክሬን ተቀበይ። እግዚአብሔር አትብሉ ብሎ ከከለከላችሁ የእንጨት ፍሬ በቅድሚያ አንቺ ብይ፣ ከዚያም በኋላ ክብርሽ ከፍ ይላልና ለአዳም አምላኩ ትሆኚዋለሽ አላት። ሔዋንም የሰይጣን ምክሩን በሰማች ጊዜ ዛፏ ለመብላት መልካም እንደሆነች ተመለከተች። ከፍሬውም ቆርጣ ወሰደችና በላች። ጣፋጭ ምግብም ሆነችላት። ከዚያም ለባሏ ለአዳም ወስዳ አበላችው። እርሱም እንዲሁ በላ። የእግዚአብሔርንም ትእዛዝ በተላለፉ ጊዜ የለበሱትን የብርሃን ልብስ ተገፈፉ። ዓይናቸውም ተከፈተና ራቁታቸው መሆናቸውን አውቀው አፈሩ። የበለሱንም ቅጠል ሰፍተው ሸርጥ አገለደሙ። እግዚአብሔርም በገነት መካከል ሲመላለስ ድምፁን በሰሙ ጊዜ አዳምና ሔዋን ከእግዚአብሔር ፊት ሸሽተው በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶት ወዴት አለህ አለው። ከክብሩ የተዋረደውና ምስኪኑ አዳምም በገነት ውስጥ ድምፅህን ሰምቻለሁና ራቁቴን ስለሆንኩ አፍሬ እንዳታየኝ ብዬ በዛፎች መካከል ተሸሽጌያለሁ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ? ምናልባት ከዚያች አትብላ ካልኩህ የዛፍ ፍሬ ትእዛዜን ተላልፈህ በላህ ይሆንን? አሁንስ ሰይጣን ተስፋ እንደሰጠህ አምላክ ሆንክን? እነሆ አስቀድሜ እንደነገርኩህ ሞት በአንተ ላይ ሰለጠነብህ አለው። አዳምም ከእኔ ጋር ትኖር ዘንድ የሰጠኸኝ ሴት አንተ ከከለከልከኝ ዛፍ እርሷ አሳስታ እንድበላ ሰጠችኝና በላሁ አለው። እግዚአብሔርም ሔዋንን ስለምን ትእዛዜን አፈረስሽ አላት። እርሷም ጌታዬ ሆይ እባብ አሳተኝና በላሁ አለችው። እግዚአብሔር አምላክም እባብን ይህንን የተንኮል ስራ ሰርተሻልና ከእንስሳትና ከምድር አራዊትም ሁሉ ተለይተሽ አንቺ የተረገምሽ ሁኚ፣ በሆድሽም ሂጂ፣ አፈርም እየበላሽ ኑሪ። በአንቺና በሔዋን በዘርሽና በዘሯም መካከል ብርቱ ጠላትነት ይሁን፣ ልጆቿም ራስ ራስሽን ይቀጠቅጡሻል፣ አንቺም እየጠበቅሽ ሰኮናቸውን ትነክሻለሽ አላት። ከዚያም እግዚአብሔር ሔዋንን ከአዳም በላይ ለመሆን እንደፈለግሽ ሁሉ እንዲሁ ከእሱ በታች ሁኚ፣ እርሱም ይግዛሽ፣ በጭንቅ በመከራ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ አላት። እንደዚሁም እግዚአብሔር አዳምን የሚስትህን ቃል ሰምተህ እንዳትበላ ካዘዝኩ ዛፍ በልተሃልና ስለዚህ በአንተ የተነሳ ምድር የተረገመች ትሁን፣ እሾህና አሜኬላም ታብቅል። አንተ መሬት ነህና ወደ መሬትነትህ እስክትመለስ ድረስ ወጥተህ ወርደህ ላብህን አንጠፍጥፈህ ወዝህን አፍስሰህ እስከ ሕይወት ፍጻሜ ድረስ እንጀራህን ትበላለህ አለው። እግዚአብሔርም አዳም የተገኘባትን መሬት እያረሰ ይኖር ዘንድ አዳምና ሔዋንን ከገነት አስወጥቶ ሰደዳቸው። ዳግመኛም አዳም ከሕይወት ዛፍ በልቶ ለዘላለም ሕያው ሆኖ እንዳይኖር የገነትን በር የምትገለባበጥ የእሳት ሰይፍ አስይዞ በኪሩብ መልአክ አስጠበቃት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 6 ቀን በዚህች ዕለት በበረሃ የምትኖር ግብፃዊት ማርያም አረፈች።
ይህችም ቅድስት ከእስክንድሪያ ሀገር ሆና ወላጆቿ ክርስቲያን ናቸው። ዕድሜዋም 12 ዓመት በሆናት ጊዜ የመልካም ስራና የሰው ሁሉ ጠላት በሽንገላ ሸንግሎ አሳታት። በእርሷም የማይቆጠሩ የብዙዎችን ነፍስ አጠመደ። እርሱ ሰይጣን ስለ ዝሙት ፍቅር ያለ ዋጋ ስጋዋን እስከ መስጠት አድርሷታልና። በዚህም በረከሰ ስራዋ ውስጥ ኖረች። በየዕለቱም የኃጢአት ፍቅር በላይዋ ላይ ይጨምርባት ነበረና። ሰውን የሚወድ የእግዚአብሔርም ቸርነት ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ መቃብር ሊባረኩ ወደ ኢየሩሳሌም ለመሄድ የሚሹ ሰዎችን ገለጠላት። ከእርሳቸውም ጋር ትሄድ ዘንድ ልቧ ተነሳሳ። ከብዙ ሰዎችም ጋር በመርከብ ተሳፈረች። ባለመርከቦችም የመርከብ ዋጋ በጠየቋት ጊዜ ስለ መርከብ ዋጋ ያመነዝሩባት ዘንድ ሰውነቷን ሰጠቻቸው። ኢየሩሳሌምም እስከ ደረሰች ድረስ ይህንን ስራ አልተወችም ነበረ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ መቃብር ወዳለች ቤተ ክርስቲያን ትገባ ዘንድ በወደደች ጊዜም መለኮታዊት ኃይል መግባትን ከለከለቻት። እርሷም ከሚገቡ ሰዎች ጋር ትገባ ዘንድ ብዙ ጊዜ ደከመች። ነገር ግን ከለከላት እንጂ የጌታ ኃይል አልተዋትም ነበረ። ከዚህም በኋላ ስለረከሰ ስራዋ አሰበች። በልቧም እያዘነችና እየተከዘች ወደ ሰማይ ወደ እግዚአብሔር ዓይኖቿን አቀናች። በማንጋጠጧም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን ስዕል አየች። በፊቷም አለቀሰች። ፍጥረቶችን ሁሉ የምትረጃቸው አምላክን የወለድሽ እመቤቴ ሆይ ተዋሽኝ ወይንም ዋስ ሁኚኝ፣ ከሁሉ ሰዎች ጋር ገብቼ የመጣሁበትን ስራዬን የፈጸምኩ እንደሆነ ያዘዝሽኝን ሁሉ እኔ አደርጋለሁ ብላ በማመን ለመነቻት። እንደዚህም ስትል ወደ ጌታችን መቃብር ቤተ ክርስቲያን ፈጥና ገባች። በገባችም ጊዜ የበዓሉን ስራ ፈጸመች። ከዚህም በኋላ አምላክን ወደ ወለደች ወደ ክብርት እመቤታችን ወደ ከበረች ወደ ክብርት እመቤታችን ወደ ቅድስት ድንግል ማርያም ስዕል ተመልሳ ወደ እርሷ መሪር ለቅሶን እያለቀሰች ረዥም ጸሎትን ጸለየች። ነፍሷን ለማዳን እርሷ ወደ ወደደችው ትመራት ዘንድ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ስዕልም ከበረሃ ከዮርዳኖስ በረሃ ብትገቢ አንቺ እረፍትንና ድህነትን ታገኛለሽ የሚል ቃል ወጣ። ከእመቤታችን አምላክን ከወለደች ከቅድስት ድንግል ማርያምም ስዕል ይህንን ቃል ተቀብላ ወዲያውኑ ወጣች። በውጭም አንድ ሰው አግኝታ 2 ግርሽ ሰጣትና አምባሻ ገዛችበት። ከዚያም በኋላ የዮርዳኖስ ወንዝን ተሻግራ ጽኑ ተጋድሎ እየተጋደለች በበረሃ ውስጥ 47 ዓመት ኖረች። ሰይጣንም አስቀድማ በነበረችበት በዝሙት ጦር ይዋጋት ነበረ። እርሷ ግን በተጋድሎ ጸናች። ከዚያም ከገዛችው አምባሻ ብዙ ቀን ተመገበች። ሁለት ሁለት ቀን ሶስት ሶስት ቀን ጾማ ከዚያም አምባሻ ጥቂት ትቀምስ ነበረ። ባለቀም ጊዜ የዱር ሳር ትመገብ ነበር። በዚያችም በዮርዳኖስ በረሃ እየተዘዋወረች 47 ዓመት ሲፈጸምላት እንደ ገዳሙ ልማድ የከበረች 40 ጾምን ሊፈጽም ቅዱስ ዞሲማስ ወደዚያች በረሃ መጣ። በእርሱ ደብር ላሉ መነኮሳት ልማዳቸው ስለሆነ በየዓመቱ ወደ በረሃ ወጥተው የከበረች የ40 ቀን ጾም እስከምትፈጸም በጾምና በጸሎት ተጠምደው በገድል ይቆያሉ። ስለዚህም ዞሲማስ ወደ ዮርዳኖስ በረሃ በወጣ ጊዜ የሚጽናናበትን ነገር ያሳየው ዘንድ እግዚአብሔርን ለመነው። በበረሃ ውስጥም ሲዘዋወር ይህችን ቅድስት ሴት ከሩቅ አያት። የሰይጣን ምትሃት መሰለችው። በጸለየም ጊዜ ከሰው ወገን እንደሆነች ተገለጸችለት። ወደ እርሷም ሄደ። እርሷ ግን ከእርሱ ሸሸች። ወደ እርሷም ይደርስ ዘንድ ከኋላዋ በመሮጥ ተከተላት። ከዚህም በኋላ ዞሲማስ ሆይ ከእኔ ጋር መነጋገር ከፈለግህ ጨርቅህን በምድር ላይ ጣልልኝ እከለልበት ዘንድ ብላ በስሙ ጠራችው። በስሙ በጠራችውም ጊዜ እጅግ አድንቆ ጨርቁን ጣለላት። ያን ጊዜም ለብሳ ሰገደችለት፣ እርሱም ሰገደላት። እርስ በርሳቸውም ሰላምታ ተሰጣተው በላይዋ ይጸልይላት ዘንድ ለመነችው። እርሱ ካህን ነውና ካህንም ስለሆነ እንዲህ ብላ ለመነችው። ከዚህም በኋላ ገድሏን ታስረዳው ዘንድ ቅዱስ ዞሲማስ ለመናት። ከእርሷ የሆነውንም ሁሉ ከመጀመሪያው እስከ መጨረሻው ነገረችው። እርሷም በሚመጣው ዓመት የክብር ባለቤት የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ከእርሱ ጋር ያመጣላት ዘንድ ዞሲማስን ለመነችው። እርሱም እሺ አላት።
ዓመትም በሆነ ጊዜ ቅዱስ ሥጋውን ክቡር ደሙን በጽዋ ውስጥ ያዘ። ደግሞ በለስ ተምርንና በውሃ የራሰ ምስርን ይዞ ወደ እርሷ ሄደ። ወደ ዮርዳኖስ በረሃ መጣ። ቅድስት ማርያምን ግን በዮርዳኖስ ወንዝ ዳር ስትሄድ አያት። ወደ እርሱም ደርሳ እርስ በእርሳቸው ሰላምታ ተሰጣጡ፣ በአንድነትም ጸለዩ። ከዚህም በኋላ ቅዱስ ሥጋውን ክቡር ደሙን አቀበላት። በለሱንና ተምሩን ምስሩንም አቀረበላትና ትመገብ ዘንድ ለመናት። ስለ በረከትም ከምስሩ በእጇ ጥቂት ወሰደች። ደግሞም በሁለተኛው ዓመት ወደ እርሷ ይመለስ ዘንድ ለመነችው። ሁለተኛ ዓመትም በሆነ ጊዜ ወደዚያ ወደ ዮርዳኖስ በረሃ መጣ። ያችም ቅድስት ሴት አርፋ አገኛት። በራስጌዋም ድሃይቱን ግብፃዊት ማርያም ከተፈጠረችበት አፈር ውስጥ ቅበራት የሚል ጽሑፍ አገኘ። ከጽሑፉ ቃልም የተነሳ አደነቀ። ያን ጊዜም ከግርጌዋ አንበሳ ሲጠብቃት አየ። እርሱ መቃብሯን በምን እቆፍራለሁ ብሎ ያስብ ነበረ። በዚያን ጊዜ ያ አንበሳ በጥፍሮቹ ምድርን ቆፈረ። የከበረ ዞሲማስም በላይዋ ጸሎት አድርጎ ቀበራት። ወደ ገዳሙም ተመልሶ ለመነኮሳቱ የዚህችን የከበረች ግብፃዊት ማርያምን ገድሏን እንዳስረዳችው ከመጀመሪያው እስከ መጨረሻው ነገራቸው። እጅግም አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። መላ ዕድሜዋም 85 ዓመት ሆኗታል። እግዚአብሔርም በእርሷ ጸሎት ለዘላለሙ ይማረን ይቅር ይበለን፣ አሚን። በዚህችም ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ በትንሣኤው ሳምንት ለሐዋርያው ቶማስ ተገለጸለት። በእጆቹና በእግሮቹ ውስጥ የችንካሮቹ ምልክትም አሳየው። የቶማስንም እጅ ይዞ በመለኮታዊ ጎኑ ውስጥ አኖረውና በጦር የተወጋበትን ቦታ አሳየው። ቶማስም ጌታዬ ፈጣሪዬ መነሳትህን አመንኩ አለ። ጌታችንም ብታየኝ አመንከኝ፣ የሚመሰገንስ ሳያየኝ የሚያምንብኝ ነው ብሎ መለሰለት። በትርጓሜ ወንጌልም እንዲህ ይላል። ቶማስ በመድኃኒታችን ጎን ውስጥ እጁን ባስገባ ጊዜ እጁ በመለኮት እሳት ተቃጠለ። በመለኮቱም ደግሞ በታመነ ጊዜ እጁ ከመቃጠል ዳነች። ለእግዚአብሔር ምስጋና ይሁን። በሐዋርያቶቹም ጸሎት በታጋዮች ጻድቃንም ድል አድራጊዎችም በሆኑ በሰማዕታትም ጸሎት ይልቁንም አምላክን በወለደች በክብርት እመቤታችን በድንግል ማርያም አማላጅነት ይማረን ይምረንም ዘንድ ወደ እርሱ እንለምን ለዘላለሙ አሚን። በዚህችም ቀን የአባታችን አዳምን የእናታችን የሔዋንን መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ይህ አባታችን አዳም ሳይፈጥረው አስቀድሞ በሰማይና በምድር ያለውን አዘጋጀለት። ሐዋርያው ጳውሎስ እንደተናገረ መላእክትንም ስለ እርሱ ፈጠረ። ከዚህም በኋላ በኤዶም ተክልን አዘጋጀለት። እርሱም የፍሬውን ጣዕም በየራሱ ልዩ ነው። የሚሻውን ሁሉ አከናውኖ እነሆ ከምድር መካከል ይኸውም ጎልጎታ ነው። አፈርን አንስቶ በ3 ሰዓት እርሱን ፈጠረው። ከአራት ባህርያት ይኸውም ውሃ፣ እሳት፣ ነፋስ፣ መሬት ነው። በአርአያውና በምሳሌው ራሱን አስመስሎ ፈጠረው። በፊቱም እፍ ብሎ የሕይወትን መንፈስ አሳድሮበት የሚናገርና የሚያስተውል የሚያውቅም አደረገው። የብርሃንንም ልብስ አልብሶ ንጉሥ፣ ነቢይ፣ ካህን፣ አስተዳዳሪ አድርጎ በፈጠረው ፍጥረት ሁሉ ላይ ሾመው። ከዚህም በኋላ አይቶ ስማቸውን ይሰይም ዘንድ አራዊትን፣ እንስሳትን፣ የሰማይ ወፎችን ሁሉ ወደ እርሱ አመጣ። አዳምም መንፈስ ቅዱስ እንዳናገረው ለሁሉም ስም አወጣላቸው። ከዚህም በኋላ በአዳም ላይ እንቅልፍን አመጣበትና አንቀላፋ። ከጎኑም አንዲት አጥንትን ነሳ፣ ቦታዋንም በስጋ መላው። እግዚአብሔርም ሴት አድርጎ አሳምሮ ሰራት፣ በአዳምም በፊቱ አኖራት። አዳምም ነቅቶ ይህቺ ከአጥንቴ አጥንት ከስጋዬ ስጋ ናት፣ ሚስት ትሁነኝ ብሎ ተናገረ። ስሟንም ሔዋን አላት። አዳምም በጎልጎታ ቆሞ የፈጣሪውን ቃል እየሰማ ሳለ እነሆ ከሚስቱ ከሔዋን ጋራ በፊት በኋላ ሆነው በየነገዳቸው አዳምን ስለ አከበረው መላእክት እግዚአብሔርን እያመሰገኑ ደመና ተሸክማ ወሰደቻቸው፣ በኤዶም ገነትም አኖራቸው። እግዚአብሔርም አዳምንና ሔዋንን በገነት መካከል ተክል ሁሉ ብሉ፣ ነገር ግን ከገነት መካከል ዕፀ በለስን አትብሉ፣ ከእርሱ በበላችሁ ቀን ሞትን ትሞታላችሁ አላቸው። አዳምም ገነትን እያረሰና እየቆፈረ ከፍሬዋም እየተመገበ ከመላእክት ጋር ሲያመሰግን ኖረ። የበጎ ሥራ ጠላት ሰይጣን ግን ከማዕረጉ በወደቀ ጊዜ በአዳምም ጌትነትና ክብር ቀንቶ በእባብ ላይ አድሮ ወደ ሔዋን ሄደ። ያንንም ዕፀ በለስንም ትበላ ዘንድ አታለላት። አምላክ የመሆንንም ተስፋ አሳደረባትና አሳታት።
ያንን ዕፀ በለስንም ባየች ጊዜ አማራት፣ በልታ ለባሏም አበላችው። ያን ጊዜም የብርሃን ልብሳቸው ከላያቸው ተገፈፈ። እነርሱ ራቁታቸውን እንደሆኑ አውቀው በበለስ ቅጠል ኀፍረተ ሥጋቸውን ሸፈኑ። እግዚአብሔርም ስህተታቸውን አውቆ አስቀድሞ እባብን ረገመ። በእርሷና በሴቲቱ ዘር መካከል ጠላትነትን አጸና። በሔዋን ላይም በጻዕር በገዓር ውለጂ ወልደሽም መመለሻሽ ወደ ባልሽ ይሁን፣ እርሱ ይግዛሽ ብሎ ፈረደባት። አዳምንም እንዲህ አለው፣ ስለ አንተ ምድር የተረገመች ትሁን፣ ጥረህ ግረህ እንጀራህን ብላ፣ አንተ አፈር ነህና ወደ አፈርነትህ ትመለሳለህ አለው። እግዚአብሔርም የቁርበትን ልብስ አዘጋጅቶ አለበሳቸው። 7 ዓመትም በተድላ ከኖሩ በኋላ በምሽት ጊዜ ከኤዶም ገነት ወጡ። አዳምም በማለዳ ፀሐይ ሲወጣ ነጭ ዕጣን፣ ቅንዓት፣ ሰሊሆት የሚባል ሽቱ ከሎሚ ውሃ ጋር አጠነ። አዳምም በኤዶም ገነት እንደተማረ ምድሪቱን እያረሰና እየቆፈረ ኤልዳ በሚባል ምድር ኖረ። አዳምም ሔዋንን በግብር አወቃት። ቃየልን ከእህቱ ጋር ወለደችለት። ከእርሱም በኋላ አቤልን ከእህቱ ጋር ወለደች። ቃየልና አቤልም አድገው አድገው አካለ መጠን አደረሱ። ወደ እግዚአብሔርም መስዋዕት ባቀረቡ ጊዜ ጌታ የአቤልን መስዋዕት ተቀበለ። ስለዚህም ቃየል ተቆጣ፣ በአቤልም ቀንቶ ገደለው። አዳምም በልጁ በአቤል ሞት እያዘነና እያለቀሰ አራት የዘመን ሱባኤ ኖረ። ከዚህም በኋላ ሴት ተወለደለት፣ በእርሱም መታሰቢያ ጸና። ከእርሱም በኋላ ብዙዎች ወንዶችንና ሴቶች ልጆችን ወለደ። እግዚአብሔርም ንስሐውን እና ለቅሶውን አይቶ የድህነት ተስፋ ሰጠው። 5500 ዘመን ሲፈጸም ወደ ዓለም መጥቼ ከልጅ ልጅህ እወለዳለሁ፣ ሕፃንም ሆኜ በሜዳህ ውስጥ እድሃለሁ፣ በመስቀሌና በሞቴ አድንሃለሁ አለው። አዳምም ከገነት በወጣ ጊዜ የወሰደውን ወርቅ ከርቤና እጅ ዕጣን ለልጁ ለሴት ሰጠው። እንደዚህም አለው፣ በኋላ ዘመን የእግዚአብሔር ልጅ መጥቶ ከድንግል ይወለዳል። ያን ጊዜም የጥበብ ሰዎች ይህንን ወርቁን፣ ከርቤውን፣ ዕጣኑን፣ እጅ መንሻውን ያመጡለታል። እርሱም መዝግቦ በዕቃ ቤት አኖረው። ወደ ኖህም እስከደረሰ ድረስ ከትውልድ ወደ ትውልድ ሲተላለፍ ኖረ። ከኖህም የምስራቅ ሰዎች ወደሆኑ የጥበብ ሰዎች እስኪደርስ ተላለፈ። እነርሱም ከእመቤታችን ከቅድስት ድንግል ማርያም በሥጋ በተወለደ ጊዜ አምጥተው ለእግዚአብሔር ልጅ እጅ መንሻ አድርገው አቀረቡለት። እመቤታችንም ከእጃቸው ተቀብላ በኋላ ለቅዱስ ጴጥሮስ ሰጠችው። ቅዱስ ጴጥሮስም ለቀለሜንጦስ ሰጠው። አዳምም የሚያርፍበትን ሰዓት ባወቀ ጊዜ ልጁ ሴትን ጠርቶ ከመሞቴ በፊት ልጆችህንና የልጅ ልጆችህን ወደ እኔ አቅርባቸው አለው። የአባቱንም ቃል ሰምቶ እንባውን በጉንጩ ላይ አፈሰሰ። ወደ ውጭም ወጣ። ወደ አዳምም አቀረባቸው። አዳምም ባያቸው ጊዜ ከእርሳቸው ስለመለየቱ አለቀሰ። እነርሱም ሲያለቅስ ባዩት ጊዜ ሁሉም በአንድነት ወደ እግዚአብሔር በግንባራቸው ተደፍተው አለቀሱ። ምድር እንዴት ትሸፍንሃለች? ከዓይኖቻችንስ ወዴት ትሰወራለህ? አሉ። ከዚህም በኋላ አባታችን አዳም ሁሉን ልጆቹን ባረካቸው፣ መረቃቸው። ልጁን ሴትን እንዲህ አለው፣ ይህች ዓለም ድካምና ችግር የተመላች ናትና በእግዚአብሔር እየታመንክ እውነትን፣ ንጽሕናን ጠብቅ። ሰይጣን ወደሚያሳይህ ምትሃቱና ወደ ነገሩ አታዘንብል። እኔ በሞትኩ ጊዜም ስጋዬን ወስዳችሁ ሰሊክ ሚሃ በሚባል ሽቱ ገንዛችሁ በግምጃ ቤት አኑሩኝ። የጥፋት ውሃ ይመጣ ዘንድ አለውና ፍጥረት ሁሉ ይሰጥማል፣ ከስምንት ነፍስም በቀር የሚድን የለም። ልጄ ሆይ ለወገኖችህ ቋሚ ሆነህ እግዚአብሔርን በመፍራት ጠብቃቸው፣ የእውነት መንገድንም ምራቸው። ለሰይጣንም እንዳይታዘዙና እንዳያጠፋቸው አደራ አስጠብቃቸው አለው። ልጆችህና የልጅ ልጆችህን ከቃየል ልጆች ለያቸው፣ አንድ የሆኑ ዘንድ ከቶ አትተዋቸው። ወደ ስራቸውና ወደ ጨዋታቸውም አይቅረቡ። ይህንንና ይህን የመሳሰለውንም ሁሉ መከረው። ከዚህም በኋላ ወደ ልጁ ወደ ሴትና ወደ ሔዋን መለስ ብሎ ያንን ወርቅ ከርቤና ዕጣን ከእርሳቸው ጋር አኑረው ይጠብቁት ዘንድ አደራ አላቸው። እንዲህም አላቸው፣ የጥፋት ውሃ በመጣ ጊዜ ስጋዬን ከወርቁ ከከርቤውና ከዕጣኑ ጋር ወደ መርከብ ያስገቡ። ከዚህም በኋላ በምድር መካከል ያኑሩት። ከብዙ ዘመናት በኋላም ያችን ሀገር ይወርሷታል። እነዚያም ወርቅ፣ ከርቤ፣ ዕጣን ከብዙ ምርኮ ጋር ይወስዱትና አካላዊ ቃል መጥቶ ሰው እስከሚሆን ድረስ በዚያ ይጠበቃል። የነገስታትም ይዘው መጥተው ይገብሩለታል። ወርቁ ስለ መንግስቱ፣ ዕጣኑ ስለ ክህነቱ፣ ከርቤውም ማሕየዊት ስለሆነች ሞቱ ነው። ለአባታችን አዳምም 930 ዓመት ሲሆን መላልኤልም 135 ዓመት ሲሆነው በተፈጠረባት አርብ በ9 ሰዓት አረፈ። ያረፈባትም ሰዓት ከገነት የወጣባት ናት። በዚያን ጊዜም የመላእክት ሰራዊት ከልጆቹ ጋር ተሰበሰቡ። መልካም አገናነዝም ገነዙት፣ በብዙ ሽቶችም መዓዛውን አጣፈጡ። ይህም በገነትና በደብር ቅዱስ ያለ ነው። ስጋውንም በፀሐይ መውጫ በኩል በዋሻ ውስጥ አኖሩት። የሚያበራ መብራትም አኖሩ። ከእርሱም ጋራ ወርቁን ከርቤውንና ዕጣኑን አስቀመጡ። ዋሻውንም በአዳምና በሔዋን በሴት ቁልፍ ቆልፈው አተሙት። የጥፋት ውሃም እስከመጣ ድረስ ሴትና ልጆቹ ለአባታችን አዳም ስጋ ሲያገለግሉ ኖሩ። ከዚህም በኋላ ኖህ በአምላክ ትእዛዝ ደብረ አራራት እስከሚያደርሰው ከእርሱ ጋር የአባታችን የአዳምን ስጋ በመርከብ ወሰደው። ከዚያም ሴምና መልከ ጼዴቅ የእግዚአብሔር መልአክ እየመራቸው ይዘውት ሄዱ። ከቀራንዮ ቦታ ደርሰው በዚያ ቀበሩት። መልከ ጼዴቅም በዕጣንና በቁርባን ሲያገለግል ኖረ። የእግዚአብሔርም ልጅ መጥቶ ከድንግል በተወለደ ጊዜ መድኃኒት በሆነች ሞቱ አድኖ ወደ ቀደመ ርስቱ መለሰው። እርሱ ለከበሩ ደጋጎች ነቢያት፣ ለተጋዳዮችም ሰማዕታትና ጻድቃን አባት ነውና ስለ እርሱም የእግዚአብሔር ልጅ ወደ ዓለም መጥቶ ሰው ሆኗል። ስለ እነርሱም ስለ አዳምም የእግዚአብሔር ልጅ ወደ ዓለም መጥቶ ሰው ሆኗልና ለእግዚአብሔር ምስጋና ይሁን። የአባታችን የአዳም የእናታችን የሔዋን የቀደሙ የአባቶቻችን የሁላቸው በረከት በላያችን ላይ ለዘላለሙ ይደር አሚን። በዚህችም ዕለት ኖህ ተወለደ። የሰለሞን አባት ንጉሥ ዳዊትም በዚህች ዕለት ተወለደ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን እህት ወንድሞቼ፣ እናት አባቶቼ ሁላችሁ እንግዲህ እንደሰማችሁት ነው። ወደ ገድለ አዳም ለመሄድ ከዚህ ከስንክሳሩ በኋላ ትንሽ አስቸጋሪ ሆኖ አግኝቼዋለሁ። ምክንያቱም ያገኛቸውን መከራ ነው የሚዘረዝረው ገድለ አዳም እና አሁን ደግሞ ከወቅቱም ጋር ለማስኬድ ይመች ዘንድ በአዳምና በሔዋን ላይ የደረሰውን መከራ ከዛ በኋላ አሁን እግዚአብሔር እነሱን ይቅር ብሎ ያደረገላቸውን ቸርነት የምናወሳበት ወቅት ነው እና ዛሬም እረፍታቸው ነው። እንግዲህ ጌታችን ለነሱ ብሎ የከፈለውን ዋጋ የምናነሳበት ወቅት ስለሆነ በዚህ ወቅት እነሱ ላይ የደረሰውን መከራ ማውሳቱ እና በንባብ ማሰማቱ ትንሽ ከጊዜውም አንጻር አብሮ የሚሄድ ስላልመሰለኝ ትቼዋለሁ እና አንዲት ነጥብ ግን ለመጥቀስ ያህል ከዚህ በፊትም የተናገርኩት ይመስለኛል። የአዳምና የሔዋን ጠላትነትን በተመለከተ ብዙ ጊዜ ሲነገር የምንሰማው ስለ ዕፀ በለስ ነው። በእርግጥም እሷ ምልክት ናት፣ ምልክት ናት። በነገራችን ላይ የሰው ልጅ ሕግ ባይኖር ኖሮ በምድር ላይ በሰላም ወጥቶ መግባት መኖርም አይችልም። ሕግ ግዴታ ያስፈልግ ነበረ። ስለዚህ ያቺ ዕፀ በለስ አዳም ፍጡር መሆኑን ምንም እንኳን በ22ቱ ፍጥረታት ላይ የበላይ ተደርጎ ቢሾምም፣ ክብሩ ላቅ ያለ ቢሆንም፣ ሁሉም ፍጥረት ለሱ የተፈጠሩ ቢሆንም፣ ፍጥረት ሁሉ በነገራችን ላይ 22ቱን ፍጥረት በሙሉ ለአዳም የተፈጠረው መላእክትና የሰው ልጅ ናቸው። በንጽህና በቅድስና ኖረው እግዚአብሔርን እንዲያገለግሉ የተፈጠሩት። ሌሎቹ በሙሉ ለአዳም የተፈጠሩ ናቸው። 20ው ፍጥረት በሙሉ ማለት ነው። ስለዚህ በፀሐይ በጨረቃ መላእክት አይጠቀሙም። በሰማይ በምድርም መላእክት አይጠቀሙም። የሰው ልጅ ነው የሚጠቀምባቸው። ስለዚህ ሁሉ ለአዳም የተፈጠረ ነበርና ምንም እንኳን በ20ው ፍጥረት ላይ አልቆ እግዚአብሔር ቢሾመውም የበላይ ፈጣሪ እንዳለበት እንዲያውቅ ግን ምልክት አስቀምጦለታል፣ ሕግ አስቀምጦለታል እንጂ በገነት ያሉ እጽዋት በሙሉ ወይም ደግሞ የዕፀ በለስ ጉዳይ ዕፀ በለስም ለእግዚአብሔር እንደ ትልቅ issue ሆኖ አይደለም አዳምን ይህን ያህል 5500 ዘመን በሙሉ በእነዚያ በጽኑ አገዛዝ ለዛ ለክፉ ገዢ ለዲያብሎስ አሳልፎ የሰጠውና እሱ አይደለም ዋናው ጉዳይ። አዳም ፍጡር መሆኑን አውቆ ምንም እንኳን በ20ው ፍጥረት በሙሉ ቢሾምም በሹመት አልቆ ቢያስቀምጠውም የበላይ ገዢ እንዳለበት እንዲያውቅ ምልክት ተደርጋ የተቀመጠች ናት። ሕግ ነው። ሕግን አታፍርስ ነው። ስለዚህ ይህም ደግሞ መጀመሪያ ዲያብሎስ ከወደቀበት አወዳደቅ ጋር አብሮ ስለሚገናኝ፣ ምክንያቱም ዲያብሎስ እግዚአብሔር ሁሉን ፍጥረታት ሲፈጥር ለመላእክት ያን የሚፈጥረውን ፍጥረት አልሰወረባቸውም፣ ሁሉን ያሳያቸው ነበር። ፀሐይን ጨረቃን ሲፈጥር ይችን ለፈጠርክ አምላክ ብለው የአምልኮ ስግደት ይሰግዱለታል። ወደ ገና እንግዲህ ከስነ ፍጥረት ጀምሮ ነው የአዳምና የሰይጣን ጠላትነት የጀመረውና ሁሉን ፍጥረታት እየፈጠረ ሲያሳያቸው መላእክት የአምልኮ ስግደት ሲሰግዱለት ሰማያዊት ኢየሩሳሌምን ሲያሳያቸው ይችንማ ለራሱ ለክብሩ መገለጫ አድርጎ ይጠቀምባታል እንጂ ገና ላልፈጠረው ለአዳም፣ ምክንያቱም አዳም ገና ዕለተ ዓርብ መጨረሻ ላይ ነው የሚፈጠረው እና ከእሁድ ጀምረው ያሉ ፍጥረታትን በየጊዜው እስከ ሐሙስ ያሉትን ሲያሳይ ሰማያዊት ኢየሩሳሌም ረቡዕ ነው የተፈጠረችው። እሷን ሲያሳያቸው ይችስ ለክብሩ መገለጫ ነው የሚያደርጋት፣ ለራሱ ዙፋን ያደርጋታል እንጂ ገና ላልተፈጠረ ለአዳም አሳልፎ አይሰጠውም ብለው ይችን ለፈጠርክ አምላክ ክብር ምስጋና ይገባሃል ብለው የአምልኮ ስግደት ሲሰግዱ ሳጥናኤል ያኔ ከስግደት ታጎለ ይላል። በቃ እዚህ ጋር ነው የነገሩ ጅማሬ። ከስግደት ታጎለ። ምክንያቱም ዝቅ ቢል ፍጥረታት በሙሉ በሱ ስር ናቸው፣ ከፍ ቢል ስላሴን ነው የሚያየው። ስለዚህ ከኔ በላይ ማንም የለምና ገና ላልተፈጠረ መሬታዊ ሰው፣ መሬታዊ ለሚሆን ሰው እንዲህ አይነቷን እጅግ የተዋበች እንትኗን ውበቷን ወይም ማማሯን እኛ በአንደበታችን ልንገልጸው አንችልም። አምዶቿ በእንቁ ግድግዳዎቿ በወርቅ የተለበጡ ይላልና በጣም እጅግ ውብ ናት ከምናስባት በላይ። ፀሐይና ጨረቃ የማያስፈልጋት ራሷ እግዚአብሔር ብርሃን የሆነላት እጅግ የምታምር ውብ፣ እኛ እንዲህ ብለን ልንገልጻት አንችልም በነገራችን ላይ ውበቷን። እና ያችን ርስት ለእኔ ነው የምትገባኝ ነው የዲያብሎስ ጥያቄ፣ የሳጥናኤል ጥያቄ እንጂ ለአዳም ከኔ በታች ለሆነ ለአዳም ይቻ አትገባውም ብሎ ገና ባልተፈጠረው አዳም ላይ ያኔ ነው በቅናት የተነሳበት ማለት ነው። ስለዚህ ከስግደት ታጎለ። እንግዲህ ከስግደት ሲታጎል እግዚአብሔር ከስህተቱ እንዲመለስ እግዚአብሔር በተደጋጋሚ ተናግሮታል። ብዙ በቤተክርስቲያን መጽሐፍት ይህንን ወደ ዝርዝር ያስረዳሉና ንስሐ እንዲገባ በጣም ብዙ እድል ሰጥቶታል። በነገራችን ላይ ልክ ቅዱስ ጴጥሮስን ዛፏ እንድትናገረው ራሷ ለምንድን ነው እንደ ጴጥሮስ ንስሐ የማትገባው እያለች ዛፏ በሰው አንደበት ሁሉ መክረዋለች። መጨረሻ ላይ እንደው ሁሉን ነገር ሞክሮ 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 ለንስሐ የማይመለስ ሆኖ ቢያቅተው ነው መጨረሻ ላይ በራሱ ጊዜ የጠፋው ይሁዳም። እና ልክ እንደ ይሁዳም ሁሉ ሳጥናኤልን እግዚአብሔር በብዙ መልኩ ገስጾታል። ሌላው ቢቀር መፍጠር እችላለሁ ብሎ ሲነሳ ከእሳት ፍጥረትን እፈጥራለሁ ብሎ እጁን ሲሰድ እሳቱ እጁን አቃጠለ ይላል እና ዓለመ መላእክትን በቅርናቱ አጠነባው ይላል። ያኔ መላእክት አንተ ሽታ የከረፋ ብለው ተጸየፉት። መፍጠር እንደማይችል እግዚአብሔር እያሳየው ነው እንጂ እሱም እንግዲህ ፍጥረታቸው ከእሳትና ከነፋስ ነው አይደል? አንድ መላእክት እሳት እሳትን አያቃጥለውም። ነገር ግን ለንስሐ የሆነው ዘንድ መፍጠር እንደማይችል በዚህ መልክ አሳወቀው። በቃልም ነግሮታል። ተመለስ፣ ንስሐ ግባ፣ ከዚህ ክህደት ተመለስ ብሎታል። ሊመለስ አልቻለም። ስለዚህ በክህደቱ ጸና። መጨረሻ ላይ ፈጣሪ ነኝ ብሎ አለ። እግዚአብሔር በመንግስቱ ጎረምሳ በሚስቱ ሲመጡባቸው አይወዱምና እግዚአብሔርን በመንግስቱ አይታገስም። ስለዚህ ፈጣሪ ነኝ ብሎ ሲል ያው ከክብሩ አዋርዶ ወደ ጥልቁ ጣለው። ከዛ በኋላ እንግዲህ ዲያብሎስ ያችን ሰማያዊት ኢየሩሳሌም ለእኔ ትገባኛለች ብሎ ያላትን አዳም እንደሚወርሳት ስላወቀ ያችንማ ሊወርስ አይገባውም ብሎ ዲያብሎስ የወደቀው አምላክነትን ፈልጎ ነው። አዳምንም እንዲወድቅ ያደረገው ደግሞ አምላክነትን እንዲፈልግ እንዲመኝ አድርጎ ነው። እና ከዚህ በኋላ በጠላትነት ገባ። ያው እንስሳት ወደ ደብር ቅዱስ ሳለ አዳም ስያሜ ሊሰጡ ወደ ደብር ቅዱስ ተራራ ላይ ነች ያለችው ያቺ ደብር ቅዱስ። ዛሬም ቤተክርስቲያን በተራራ የምትነሳው ከዚህ የተነሳ ነው። ወደ ደብር ቅዱስ ሲወጡ ያኔ እንደ ላም ጥጃ ገች ገች እያለች እየሄደች እባብ ስትሄድ ለብቻዋ ከኋላ አገኛት። ሌሎቹን ቀድሞ አግኝቷቸዋል። ሌሎቹን እንስሳት ወዴት እየሄዳችሁ ነው? ወደ አባታችን አዳም ምን ልታረጉ ስያሜ ልንሰጥ እኔንም ውሰዱኝ ሲላቸው አንተ ሽታ የከረፋ መልክህም የጠፋ ነውና ከኛ ጋር መሄድ አይገባህም ብለው ተቃወሙት ይላል። ሲቃወሙት ያኔ ተዋቸው። እንግዲህ ቅዱስ ጴጥሮስ በመልእክቱ ሰይጣንን ተቃወሙት ከእናንተም ይሸሻል ይላል። ተቃወሙት ከእናንተም ይሸሻል። ሰይጣንን መቃወም ማለት የሚያቀርበውን የኃጢአት አስተሳሰብ በውስጣችን የሚያመጣውን ልክ ቅዱስ ጳውሎስ ምን እንዳለው መጋደላችን ከስጋና ደማውያን ጋር አይደለም ከርኩሳን ረቂቃን መናፍስት ጋር ነው እንጂ ይላል አይደል? ከዚህ ዓለም ገዢ ከሆኑ መናፍስት ጋር ነው። በአእምሯችን የሚዋጉንን ሀሳብ እሱን አለመቀበል በውስጣችን አለማስረጽ ነው። ስለዚህ በመጀመሪያ ተቃወሙት ከእናንተ የሚሸሻል አለ። ጌታችንን በነዛ በሶስቱ አርእስተ ኃጣውእ ሲፈትነው ተቃወመው አይደል?
መጽሐፍትን እየጠቀሰ ብትሰግድልኝ ብሎ ሲለው ለአምላክ ብቻ ስገድ ተብሏል ብሎ ተቃወመው፣ ሸሸ፣ ትቶት ጠፋ። መራቡን አይቶ ዳቦ አድርገህ ብላ ብሎ ረሃቡን አይቶ በስስት ሲፈትነው ደግሞ ሰው በእንጀራ ብቻ አይኖርም ብሎ ተቃወመው አይደል? ጌታችንን በተግባር ነው ያሳየን። አንድም ለአርአያ ነውና ወደዚህ ምድር የመጣው። ስለዚህ በሶስቱም ተቃውሞ ተቃወመው፣ በተግባር አሳየን ጌታችን እንዴት መቃወም እንዳለብን። ስለዚህ ሰው አንድ የዝሙትን ሀሳብ በአእምሮ ሲያቀርብለት መጀመሪያ መዘሞት ኃጢአት እንደሆነ ለራሳችን በውስጣችን የምንነግረው ከሆነ እየተቃወምነው ነው። ይሄን ነገር ወደ መተግበሩ አንሄድም ማለት ነው። ተቃውሙት ከእናንተ ይሸሻል የሚለው ይሄንን ነው። ሰው መስረቅን መግደልን ሲያሳስበን በውስጣችን ኃጢአት መሆኑን ደግሞ መልሰን ለራሳችን እንነግረዋለን፣ እንቃወመዋለን። በእግዚአብሔር ሕግ ውጭ መሆኑን በእግዚአብሔር ሕግ ክልክል መሆኑን ለራሳችን ስንነግረው ያኔ ከኛ ይሸሻል፣ ተቃውሙት ይሸሻል ያለው ይሄንን ነው። ስለዚህ ሰይጣን እንስሳትን በሙሉ ውሰዱኝ ሲላቸው ሽታ ይከረፋል፣ መልክ ይከፋል፣ ከኛ ጋር አትሄድም አሉት። ተቃወሙት፣ ሸሸ። እባብን ለብቻ ገች ገች እያለች ስትሄድ እንደ ላም ጥጃ ያህላል ቁመቷ ይላል። ሲያገኛት ወዴት ትሄጃለሽ? ስያሜ ልሰጥ ወደ አዳም እኔንም ከአንቺ ጋር ውሰጂኝ ሲላት እሷም መልክ ይከፋል፣ ሽታ ይከረፋል ብትለው አሃ እኔማ የኔ ሽታ ቢከረፋ በአንቺ መልካም መዓዛ የኔ መጥፎ መዓዛ ይሸፈናል፣ የኔ መልከ ጥፉነትም በአንቺ መልከ መልካምነት ይሸፈናል። ስለዚህ አብረሽኝ ብትወስጂ ብሎ ሲላት ይህንን አይነት ክርፋት መሸፈን የሚችል መዓዛ ለካ በውስጥ ያለ ማለት ነው። ይህንንም መልከ ጥፉነት መሸፈን የሚችል መልካም መልክ አለኝ ወይ ብላ ያኔ ውዳሴ ከንቱን ወደ ውስጧ አስገባች። ውዳሴ ከንቱ መነሻዎቹ እዚህ ጋር ናቸው። በነገራችን ላይ ሴቶች ብዙ ጊዜ ወንድ ባፉ ያታልላቸዋል ይባላል አይደል? ከዚህ የተነሳ ነው ማለት ነው። ስለዚህ እንደዛ ከሆነ እሺ አለች። ደግሞ በጣም ዘዴኛም ስለሆነ ነይ ቤታ ይህን ተራራ ስትወጪ እንዳይደክምሽ ብሎ አዘላት። አዝሎ ይዟት ወጣ። ጫፍ ላይ ሲደርስ እግሩን በድንጋይ አደማና በቃ ከዚህ በኋላ እኔ ወደ ጌታዬ መግባት አይገባኝም አንቺ ግቢ ብሎ ሊመለስ ሲል በይሉኝታ ሊይዛት ነው እንግዲህ ይህን ተራራ ተሸክማ ወጥተኝማ እንዴት ትመለሳለህ? ስለዚህ እኔ ይሸከምና ከዚህ በኋላ ደግሞ ወደ ጌታችን ወደ አዳም ገብተን ስያሜ እንሰጣለን አለችው። ካልሽማ እሺ አላት። ስትሸከመው ያኔ የቀለጠ ቂቤ ከምግብ ጋር እንደሚዋሃድ ሆኖ ከሰውነቷ ጋር ተዋሃዳት ይላል። እዚህ ጋር ነው ሚስጥሩ፣ የተዋህዶ ሚስጥር። ተዋሃዳት ይላል። ተዋህዶ በአንደበቷ እሱ የሚናገር በሰውነቷም እሱ የሚያዝ ሆነ። ያኔ ወደ አዳም ገብታ የሰማይ የምድር ንጉሥ አዳም ሆይ እንደምን አለህ ብሎ ሲለው አዳምም ተቃውሙት ይሸሻል ነው ቃሉ ብያቸዋለሁ ቀደም ብዬ። የሰማይ የምድር ንጉሥ አዳም ሆይ ሲለው እኔ የምድር ንጉሥ እንጂ የሰማይ ንጉሥማ እግዚአብሔር ብቻ ነው ብሎ ተቃወሙ፣ ሸሸ። ወደ ሔዋን ዘንድ ሄደ። የሰማይ የምድር ንግሥት ሔዋን ሆይ እንደምን አለሽ? ገና በሰላምታው ጀምሮ እንዴት እንዳጠመዳት አያችሁ። እና የሰማይ የምድር ንግሥት ሔዋን ሆይ እንደምን አለሽ ሲላት ለካ እኔ የምድር ንግሥት ብቻ የሆንኩ ይመስለኝ ነበር የሰማይም ንግሥት ነኝ ወይ ብላት፣ እንዴ ክብርሽን አታውቂም እንዴ? ይኸውና እኮ እናንተ እኮ እንዲህ ናችሁ እኮ እንዲህ ናችሁ። ለመሆኑ ምንድን ነው እግዚአብሔር እናንተን የፈቀደላችሁና የከለከላችሁ ነገር? አይ ሁሉም ፍጥረት በሙሉ ፈጥሮ በእነሱ ላይ አልቆ ሹሞን ፍጥረቱን በሙሉ እንገዛለን፣ ምንም የከለከለን ነገር የለም። ነገር ግን ይችን ክፉና በጎን የምታሳውቀውን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ ብሎናል አላት። ስለዚህ ይህንንማ ብትበሉ እናንተ አምላክ ስለምትሆኑ እንደርሱ እየፈጠራችሁ እንዳትገዙ ብሎ ነው ይህን የከለከላችሁ እንጂ የምትሞቱ ሆናችሁ አይደለም። ቅድም በተአምሩ ሳነበው እንደሰማችሁ። ስለዚህ ልክ አሁን እዚህ ጋር ለአዳም ለሔዋን ያቀረበላት ምርጫ ምንድነው? አንድ ሰው የራሱ ድርጅት ቢኖረው እና ድርጅቱ ውስጥ ደግሞ ተቀጥሮ ቢሰራ አይነት እንደዚህ አይነት ምርጫ ነው። ስለዚህ አንድ ሰው የራሱ ድርጅት ቢኖረው ይመርጣል ሌላ ሰው ድርጅት ውስጥ ሄዶ ተቀጥሮ ከሚሰራ። ልክ እንደዚህ ሁሉ እሱ የፈጠረውን ፍጥረት ከምትገዙ እናንተ ራሳችሁ እየፈጠራችሁ ለምን አትገዙ? ምርጫ ነው ያቀረበላት። እንደው ብልጥ ብትሆን ኖሮ እዚሁ ጋር መጨረስ ትችል ነበር አይደለ? እናታችን ሔዋን በእውነት በረከቷ ግን ይደርብን። ብልጥ ብትሆን እዚህ ጋር ምክንያቱም የመፍጠርን ስልጣን እንዴት እሱ አምላክነትን እሱ ለሌላ እንዴት አሳልፎ ይሰጣል? ስለዚህ ራሱ እየፈጠረ ለምን አይገዛም ብላ ራሱን እዛው መቃወም ትችል ነበረ ማለት ነው። ስለዚህ ብትቃወመውም አይጥላትም ነበር። ስለዚህ ይህንን ስትለው ግን አመነችው፣ ቃሉን አመነችው። እዚህ ጋር ነው እንግዲህ የነገሩ መበላሸት። ዲያብሎስ በወደቀበት አወዳደቅ አምላክነት እንድትፈልግ ለእሷ አደረጋት፣ አስመኛት። ስለዚህ በሌላ አነጋገር ዲያብሎስም እኔ መፍጠር እችላለሁ ብሎ መጀመሪያ ሲታበይ፣ እኔ ፈጣሪ ነኝ አለች ብሎ ሲታበይ፣ ይሄ ማለት የእግዚአብሔርን መኖር ሕልውናውን መካድ ነው። ሁለት ፈጣሪ ስለማይኖር እኔ ፈጣሪ ነኝ ብሎ ሲል የእግዚአብሔርን ሕልውና መካድ ነው በተዘዋዋሪ። ይሄ ደግሞ እጅግ ከባድ ኃጢአት ነው በእውነት። ስለዚህ ሔዋንም ብትበሉ መፍጠር ትችላላችሁ፣ አምላክ መሆን ትችላላችሁ ሲላቸው ይህንን የዲያብሎስ ስብከት አምና ስትቀበል እግዚአብሔርን ካደችው። ሕልውናውን ነው የካደችው። ማመንን ብቻ አይደለም መኖሩን፣ የእግዚአብሔርን ሕልውና ካደች። ምክንያቱም በልታ እሷ አምላክ ልትሆን ነው። ከዛ በኋላ አዳምም አምላክ ሊሆን ነው። እንደውም ሁለቱ ገዢዎች ሊሆኑ ነው። እግዚአብሔርስ ምን ይሁን ከዛ በኋላ? እንዴት ከባድ እንደሆነ ልብ እንድትሉት ነው። እና በልቼ እኔ አምላክ ሆኜ ፈጥሬ መግዛት እችላለሁ ብላ ስታስብ ባሰበችበት ቅጽበት የእግዚአብሔርን ሕልውና መኖሩን ስለካደች እንዴት ከባድ እንደሆነ ኃጢአቱ ተመልከቱ። ያኔ እንግዲህ ዕፀ በለሱን ቆርጣ በላች፣ ለአዳም ወስዳ ሰጠች እያለ ታሪኩ መጽሐፍ ቅዱስ ላይም ያለው ታሪክ ከዚህ በኋላ ይቀጥላል። ስለዚህ ሁለት ነጥቦችን ነው እዚህ ጋር ላነሳ የምፈልገው። አንደኛ ዲያብሎስ እባብን እንደየቀለጠ ቅቤ ከምግብ ጋር እንደሚዋሃድ ተዋህዶ ነው ገብቶ ያሳታት። አዳምን የሚያሳተው በዛ መንገድ ነውና ጌታችንም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አዳምንና ሔዋንን ለማዳን እሾህን በሾህ እንደሚሉት አባቶቻችን ዲያብሎስ አዳምና ሔዋንን ባሳተበት መንገድ በዛው መንገድ ተዋህዶ ነው ያዳናቸው። ከራሳቸው የራሳቸውን ስጋ ነስቶ በእውነት ከዘራቸው የቀረች ከንጽሕት ከክብርት እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዋን ተዋህዶ፣ እንግዲህ ሰይጣን በእባብ ገላ ተዋህዶ ገብቶ እንዳሳታቸው ሁሉ ጌታችንም የእመቤታችንን ስጋ ተዋህዶ ነው ያዳናቸው። ባጭሩ አዳምና ሔዋን አምላክነትን ፈልገው ያንን ዕፀ በለስ ያንን ሕግ አፈረሱ። ሕጉ መኖሩ በነገራችን ላይ ዕፀ በለሱን እንደሚስት እያወቀ ለምን አትብላለው ተብሎ አንዳንድ አሕዛብ፣ አንዳንድ አላስፈላጊ ሰዎችም በእኛም ቤት ያሉ አንዳንድ ተቅበዝባዥ ሰዎች እንዲህ አይነት ሀሳብ ያነሳሉ። ሕግ መኖር ግዴታ ነው። አዳም እንደ ዲያብሎስ እንዳይስት ሕግ መኖር ነበረበት። ቅድም ተአምረ ኢየሱስ ላይ ሳነብ ሰምታችሁ ከሆነ ይሄ በእኔና በአንተ መካከል ምልክት ይሁን፣ ይሄን በበላህ ጊዜ ትሞታለህ። ምክንያቱም ሕግ መኖር አዳም ፍጡር መሆኑን ምንም እንኳን በእግዚአብሔር በፈጠራቸው ፍጥረታት ላይ የበላይ ተደርጎ ቢሾምም ግን እሱ ፍጡር ሆኖ ፈጣሪ ደግሞ የበላይ እንደሆነ እያሰበ ይሄንን እግዚአብሔርን እያመለከ ለእሱ መስዋዕት እያቀረበ መኖር ነበረበት፣ ተገዢ ሆኖ ገዢ እንዳለበት አውቆ። ነገር ግን ይሄ ሕግ መኖሩ ግዴታ ነው። የሰው ልጅ ደግሞ ያለ ሕግ መኖር አይችልም። ሕግ ኖሮም አልቻለም በዘመናችን እንኳን ያለ ሕግ ልንኖር ቀርቶ አንድ ተራ መስሪያ ቤት እንኳን ሰራተኞቹን በሕግ ነው የሚያስተዳድረው። ዓለም እንኳን በውስጡ ያለውን ስርዓቷን በሙሉ በሕግ ነው የምትመራው እንኳን እግዚአብሔር ቀርቶ። ስለዚህ ሕጉ መኖሩ ግዴታ አስፈላጊ ነበረ። ለሰው ልጅ ሕግ ከሌለበት ፍጹም ነጻነት ቢሰጠው ራሱን አምላክ ነኝ ብሎ ላይ ሰቅሎ በእግዚአብሔር ላይ ነው የሚገዳደር የነበረውና ስለዚህ ሕግ መኖሩ ግድ ነው። ያችን ሕግ እንግዲህ ሲያፈርሱ አምላክ መሆን እንችላለን ብለው በእግዚአብሔር ላይ ማመጽ ነውና ይሄ ደግሞ እጅግ ከባድ ኃጢአት ስለሆነ ቅጣታቸው ይሄ ነው። አምላክነትን ስለፈለጉ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በሚስጥር ይህንን የአዳምን አምላክ የመሆንን ሚስጥር ፈጽሞለታል። በጣም ደስ የሚለው ሚስጥር እዚህ ጋር ነው። ይህን እንደው ሊቃውንቱ ሲያመሰጥሩት ብንሰማው መልካም ነው። ምክንያቱም ቃል ከሰማይ ወረደ፣ ሲወጣ ግን ያን የተዋህደውን ስጋ ነው ይዞት ያረገው አይደለን። ስለዚህ የአዳም ስጋ ዛሬ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ የአዳምን ስጋ ነስቶ ነው ዛሬ በመላእክት በጻድቃን በሰማዕታት ሁሉ በቅዱሳን ሁሉ በመላእክት ሁሉ በ99ኙ ነገደ መላእክት በሙሉ በጻድቃን በሰማዕታት የሚመለከው ዛሬ የአዳም ስጋ በሚስጥር አምላክነትን ይዟል። የአዳም ስጋ ማለት። ስለዚህ ቢያንስ አዳም የፈለገውን የአምላክነትን ፍላጎቱን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ በሚስጥር ፈጽሞለታል። ይሄ ነው የሚያስደንቀው ሚስጥር። ስለዚህ የአዳም ፍላጎቱን አምላክ የመሆን ፍላጎቱንም ጌታችን በሚስጥር ስለፈጸመለት በእውነት ቸርነቱንም የእግዚአብሔርንም ቸርነት በዚሁ ልብ ማለት ያስፈልጋል። ስለዚህ አዳም እንዴት እንደከበረ ማየት ይቻላል። አሁን ያንን የፈለገውን እግዚአብሔር በሚስጥር ፈጽሞለታል ብያችኋለሁ። ክብሩ ግን ምን ያህል እጅግ ትልቅ እንደሆነ ተመልከቱ። ዛሬ ከሶስቱ ቅዱስ አንዱ ቅዱስ ከአዳም የነሳውን ስጋ ነው ይዞ በአባቱ ዕሪና ሆኖ በመለኮት አንድ ሆኖ በአካል በግብር በስም ሶስት በመለኮት በአገዛዝ ይህንን ዓለም በመግዛት በመሳሰለው አንድ አምላክ ተብሎ የሚመለከው አምላክ ነውና በእውነት አዳም ይሄን ያህል ነው ያገኘው ክብር። ሔዋን እናታችንም እንዲሁ ክብሯ በእውነት እጅግ ትልቅ ነው። ስለዚህ እነዚህ የአባታችን አዳም ቅዱስ አዳም እናታችን ቅድስት ሔዋን በእውነት ክብራቸው በጣም ትልቅ ነው። እንደው ጊዜው ቢኖረን በሰፊው ገድላቸውን እያየን በተነጋገርን ነበረ። ሌላ ጊዜ እንግዲህ ወይ ለትንሣኤው እናየው ይሆናል። ከጌታችን ትንሣኤ ጋር በተገናኘ ነፍሳቸው ከሲኦል ስትወጣ የነበረውን ሂደት ደግሞ ወይ አንድ ቀን በንባብ አሰማችኋለሁና በእውነት መንግስቱን ላወረሰን፣ የክብር ወራሾች የስሙ ቀዳሾች ላደረገን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።